ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ የዛሬ ያስኩላችሁ ቪዲዮ original ስልኮች እንዴት አድርገን መለየት እንደምንችል በዚህ ቪዲዮ እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ስልክ በምንገዛበት ሰዓት ላይ ስልኮቹ የምንገዛቸው original ናቸው ወይ አይደሉም፣ ከሰው ላይ ልንገዛ እንችላለን፣ ከሱቅ ላይ ልንገዛ እንችላለን። እነዚህ ስልኮች እንዴት አድርገን ነው እኛ በቀላሉ መለየት የምንችለው የሚለውን ስንመለከት በመጀመሪያ ደረጃ ስልኮቹን original copy መሆኑን ለመለየት የመጀመሪያ ደረጃችን setting ውስጥ እንገባለን። Setting ውስጥ ከገባን በኋላ ወደታች ወረድ ብለን about phone የሚል ውስጥ እንገባለን። About phone ላይ ከገባን በኋላ እዚህ about phone ላይ የምንመለከተው የስልኩ IMEI number አለ። 15 digit ቁጥር አለ። በ35 የሚጀምር መጨረሻ 43 መጨረሻ 45 የሚል ቁጥር አለ። ስለዚህ እዚህ ጋር ያለውን ቁጥር ቀጥታ በመመዝገብ ወደ ኢንተርኔት እንሄድና ኢንተርኔት ላይ ቀጥታ IMEI info ብለን search እናደርጋለን። IMEI info ብለን search ካደረገን በኋላ እዚች ጋር IMEI info የምትለዋን አንድ ጊዜ እንነካታለን። ከዛ እዚህ ጋር እንደምንመለከተው enter IMEI number የሚል አለ። ስለዚህ እዚህ ጋር ቅድም ላይ ያሳየኋችሁን IMEI number ቁጥር እንመዘግባለን። እናንተ ደግሞ የራሳችሁን የስልኩን IMEI number ቁጥር ትጽፋላችሁ ማለት ነው። በዚህ መሰረት IMEI number ቁጥሩን ካስገባሁት በኋላ እርግጠኛ መሆን አለብን አጠቃላይ ቁጥሩ 15 digit መሆኑን እንዳትዘነጉ። ስለዚህ ቁጥር ካስገባን በኋላ check እንለዋለን። እዚች ጋር check IMEI የምትላለች እሷን አንድ ጊዜ እንጫናታለን። ከዛ እዚህ ጋር ያው verify human identity የሚል አለ። እሱን አንድ ጊዜ check ያደርግልንና ትንሽ መጠበቅ አለብን እዚህ ጋር እስኪከፍትልን። እሺ ይኸው ከፍቶልናል። እንደምትመለከቱት ምንድን ነው የሚለው? Galaxy A12 Samsung 125 F ነው ይላል። IMEI number ኡንም እዚህ ጋር አስቀምጦልናል ማለት ነው። ስለዚህ ይህ ስልክ ሙሉ ለሙሉ original ነው ማለት ነው። ወደታች ወረድ ብላችሁ ስለ ስልኩ information ም በቂ ነገሮችን ስልኩ የተሰራበትም ዓመተ ምሕረትም Android version ንም ጨምሮ የ CPU type ኡንም አንድ ሲም እንደሚቀበል ሁለት ሲም እንደሚቀበልም ያሉትን መረጃዎች በስርዓቱ ነግሯቸዋል ማለት ነው። ይሄ ማለት ቅድም እዚህ setting ውስጥ ስንገባ ያለው ነገር ጋር አንድ አይነት ነው ወይ ወደሚለው ስንመጣ እዚህ ጋር እንደምትመለከቱት Galaxy A12 ነው፣ 125 ነው model number ኡ። ስለዚህ እዚህ ጋር ያየነው information እና ቅድም እዛ ጋር ያየነው information ተመሳሳይ ነው ማለት ነው። ያ ማለት እንግዲህ original ስልኮች ናቸው ማለት ነው። ስልኩ original ባይሆን ኖሮ እዚህ ጋር የምናስገባው IMEI number አስገብተንለት check በምናደርግበት ሰዓት ላይ error ነበር የሚለን። Error የሚላችሁ ከሆነ ስልኩ ኮፒ ነው፣ original ስልክ አይደለም። ወይ ደግሞ ምንም ነገር አያመጣላችሁም። እዚህ ጋር ምንም አይነት ነገር የማያመጣላችሁ ከሆነ ያ ስልክ ኮፒ ስልክ ነው ማለት ነው። ነገር ግን አምጥቶልን እኛ ያመጣልን ግን ከስልኩ ጋር የማይመሳሰል ደግሞ ከሆነ ምናልባት ለምሳሌ እኛ የምንጠቀመው ስልክ Samsung A12 ነው። እዚህ ጋር ያመጣልን ግን Samsung A10 ወይ ደግሞ የሌላ አይነት ሞዴል ስልክ አምጥቶልናል የምንል ከሆነ ደግሞ ያ ደግሞ IMEI number ኡ edit ተደርጓል ወይ ደግሞ IMEI ቁጥሩ ተቀይሯል ማለት ነው። ስለዚህ ስልኩ የገዛችሁ ስልክ IMEI number ኡ የተቀየረ ስልክ ነው፣ የራሱ IMEI number አይደለም፣ ከስልኩ ጋር አብሮ የመጣ IMEI number አይደለም ማለት ነው። ያ ደግሞ የስልኩ IMEI number አለመሆኑ ደግሞ ምናልባትም ኔትወርክ ሊዘጋባችሁ ይችላል። ምክንያቱም ይህ ስልክ ከዚህ በፊት ላይ ኔትወርክ ስለተሰራ በ IMEI number case ስለሆነ IMEI network የተሰራ፣ ስለዚህ መልሶ ኔትወርክ ሊዘጋባችሁ ይችላል። በተለይ በተለይ repack ስልኮች አሉ እንደዚህ አይነት ነገር ላይ የሚያጋጥማቸው በጣም በጥንቃቄ ሊገዙ የሚገቡ ስልኮች like እንደ Note 10 Plus 5G ዎቹ ወይ ደግሞ Ultra ዎች አሉ፣ Ultra 20፣ 21፣ 22ቶቹ እነዚህ በተለይም repack ናቸው። ብዛት service ተደርገው እንደ ድጋሚ ታድሰው ሁለተኛ ዙር የሚመጡ ስልኮች ስለሆኑ ባትሪያቸው ተቀይሮ or screen ኣቸው ተቀይሮ የሚገቡ ናቸው። IMEI number ኣቸው እንደዛም ተቀይሮ የሚመጡ ስለሆኑ ምናልባት እነዚህ ስልኮች 20 30 ሺህ ብር አውጥተን ገዝተናቸው ግን ተመልሶም ኔትወርካችን ሊያስቸግሩን ይችላሉ ማለት ነው። ስለዚህ እዚህ ጋር IMEI number መቀየራቸውን በዛን አክልም ስልኩ ምንድነው ማለት ነው guarantee አይኖርም ወይ ደግሞ ዋስትና ሊኖረው አይችልም ማለት ነው። ስለዚህ IMEI number ኡ የራሱ የስልኩ ቢሆን more የተመረጠ ነው ማለት ነው። ስለዚህ ይህንንም ጥንቃቄ ማድረግ አለብን። ሌላው ስልክ ከገዛም በኋላ ማድረግ ያለብን ነገር ለሌላ ጊዜ ምንድን ነው? አንድ ወሳኝ ነገር እዚህ ጋር ያለችዋን IMEI number ሯን screenshot አድርገናት ቴሌግራማችን ላይ ወይ ደግሞ notepad ኣችን ላይ ብናስቀምጥ በጣም ወሳኝ ነገር ነው። በተለይ በተለይም በማስታወሻ ጽፈን ብናስቀምጥ አሊያም ደግሞ ቴሌግራም የራሳችን history ላይ ብናስቀምጥም በጣም አሪፍ ነው ማለት ነው። ምክንያቱም ይሄ ስልክ በአጋጣሚ እንደው ቢጠፋብን ወይ ተሰርቆብን ወይ ደግሞ በተለያየ ምክንያት ስልኩ ከእጃችን ቢጠፋ ስልኩ መልሰን የምናገኝበትም አማራጭ አለን ማለት ነው። እሱ ምንድነው? ይህንን IMEI number ይዘን አስቀምጠን ማለት ቀጥታ ይህንን IMEI number ይዘን ቴሌ በመሄድ ቴሌ በሲሙ አማካኝነት ስልኩ ማግኘት ይችላል። ምክንያቱም ይህን ስልክ የያዘው ሰውዬ Already ያው ሲም አስገብቶ መጠቀሙ ስለማይቀር የሚያስገባው ሲም ደግሞ ቴሌ ደግሞ የኛ ሲም በቀላሉ access ማድረግ ስለሚችል በዛ ሲም አማካኝነት ቀፎን በቀላሉ ማግኘት ይችላል። ምክንያቱም ከኛ የሚጠበቅብን IMEI number ኡን ብቻ መዝግቦ ቴሌ ይዞ መሄድ ነው። ከዛ በኋላ ቴሌ ደግሞ ይህንን IMEI number በማስገባት ስልኩ ያለበትን location በሲሙ አማካኝነት በመታገዝ ያለበትን ቦታ በቀላሉ ማግኘት ይችላል። ያስኩላችሁ ቪዲዮ ይህን ይመስላል። በቀጣይ ጊዜ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።